በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ በመጨረሻ ክፍል 6 የመጨረሻውን ለልጅ ምክር ለአባት መታሰቢያ ከክቡር ብላቴን ጌታ ኅሩይ ወልደ ሥላሴ በ1910 ዓ.ም የተዘጋጀውን አቀርብላችኋለሁ። ተከታተሉኝ። ወንድሜ ሆይ፣ ምንም የሹመት ፍቅር ቢኖርብህ የፈረድክበት ሰው ጠላትህ ይሆናልና የዳኝነትን ሹመት አትፈልግ። አንተ ሳትፈልግ ለዳኝነት ሹመት የተመረጥክ እንደሆነ ግን እውነተኛ ፍርድ የእግዚአብሔር የባህሪ ገንዘቡ ነውና በዳኝነት ነገር ጠላትህን ለመጉዳትና ወዳጅህን ለመጥቀም እንዳታስብ ተጠንቀቅ። እውነትን በሐሰት ለውጠህ የፈረድክ እንደሆነ ግን የእግዚአብሔርን ገንዘብ ማጥፋት ነው። ይህንንም በማድረግ ባንተ ላይ ከሁሉ የበለጠ ፍርድ ይፈረድብሃል። ወንድሜ ሆይ፣ ከኃይለኛና ከነገረኛ ሰው ጋር አትጣላ። ከነገረኛና ከኃይለኛ ሰው ጋር መጣላት በሚነድ እሳት ላይ ገለባ እንደመጨመር ነውና ተጠንቀቅ። ወንድሜ ሆይ፣ ለጌታህ ገንዘብ አታበድር። ክፈለኝ ባልከው ጊዜ አንተ የምትጠፋበትን ምክንያት ይፈልጋልና። ለተሟጋችም አታበድር። ክፈለኝ ባልከው ጊዜ ነገር ፈልጎ ወደ ዳኛ ይወስድሃልና። ወንድሜ ሆይ፣ ጠላት በዛብኝ፣ ምቀኛ ሴረብኝ ብለህ እጅግ አትጨነቅ። በዓለም የሚኖር ፍጥረት ሁሉ ጠላትና ምቀኛ አለበት እንጂ ባንተ ብቻ አይደለም። ከዚሁም በጥቂቱ እጽፍልሃለሁ። በፍየል ነብር፣ በበግ ተኩላ፣ በአህያ ጅብ፣ በላም አንበሳ፣ በአይጥ ድመት፣ በዶሮ ጭልፊት አለባቸው። ይህንንም የመሰለ ብዙ አለ። ሰውም እርስ በርሱ እንዲሁ ነው። ስለዚህ የሚመጣብህን ነገር ሁሉ በትዕግስት ሆነህ ተቀበለው። በመጨረሻው ግን ሁሉ ኃላፊ ነውና ጠላቶችህ ሁሉ ያልፋሉ። ወይም አንተ አስቀድመህ ታልፍና ከዚህ ዓለም መከራና ጭንቀት ታርፋለህ። ወንድሜ ሆይ፣ እስቲ ያለፉትን ሰዎች ሁሉ አስባቸው። እነዚያ ሁሉ ጀግኖች ሁሉም መሬት ሆነዋል። እነዚያ ሁሉ ዓለመኞች፣ እነዚያ ሁሉ ቀልደኞችና ፌዘኞች፣ እነዚያ ሁሉ ግፈኞች፣ እነዚያ ሁሉ በድሃ ላይ የሚሳለቁ እና የሚስቁ ሁሉም መሬት ሆነዋል። እነዚያ ሁሉ ድሆች ሲበደሉ፣ ሲያዝኑ፣ ሲያለቅሱ፣ ከአንዱ ሀገር ወደ ሌላ ሀገር ሲሰደዱ፣ ሲራቡ፣ ሲጠሙ፣ ሲታረዙ የነበሩ መሬት ሆነዋል። ስንት ሰዎች የነበሩ ይመስልሃል? የድሃ እንባ ሲፈስ የወንዝ ውሃ የሚፈስ የሚመስላቸው ስንት ሰዎች ነበሩ? ድሃ ሲጮህ ውሻ የሚጮህ የሚመስላቸው ስንት ሰዎች ነበሩ? ድሃ ታስሮ ወይም በሌላ ጭንቅ ነገር ተይዞ ሲሞት የወፍ ግልገል የሚሞት የሚመስላቸው ስንት ሰዎች ነበሩ? ጉልበት ካለን ብለው በደካሞች ላይ ያሰቡትን ሁሉ የሚሰሩ ስንት ሰዎች ነበሩ? ሰውን ለማጥፋት እጅግ የሚጥሩ ሰውንም ካላጠፉ እንቅልፍ የማይወስዳቸው ስንት ሰዎች ነበሩ? ነገር ግን ከዚህ ቀድሞ የነበሩት ሁሉም መሬት ሆነዋል። ከመሬት የተገኘ ሁሉ መሬት ስለሆነ ወደ መሬትም የማይመለስ ስለሌለ እኛም ነገ እንደዚያው እንሆናለን። ስለዚህ በማናቸውም ምክንያት ቢሆን የሰው ደስታውና ሐዘኑ እጅግ አጭር መሆኑን በጣም እወቀው። ወንድሜ ሆይ፣ ማንም ሰው ቢሆን በኃጢአቱ ተይዞ ሲፈረድበት ባየህ ጊዜ እዘን እንጂ ደስ አይበልህ። ሰው ሆኖ ኃጢአት የሌለበት አይገኝምና። በሰው የፈረድክ እንደሆነ ባንተም ይፈረድብሃል። ደግሞ ኃጢአቱ በሰው ፊት የማይገለጥበት ሰው ምስጉን ነውና ኃጢአት በሰው ፊት እንዳይገለጥብህ ወደ ልዑል እግዚአብሔር ለምን። ለእኔ እንደመሰለኝ ከሃይማኖት ሁሉ የሚበልጠው ክርስቲያንነት ነው። ከመጻሕፍትም ሁሉ ወንጌል ትበልጣለች። ይህንንም ማለቴ አንተ በወንጌል ተምረህ ክርስቲያን ሆነህ እንድትኖር ብዬ ነው እንጂ የኔ ሃይማኖት ይበልጣል፣ የኔ መጽሐፍ ወንጌል ትበልጣለች እያልክ ክርክርን ከሚወዱ ሰዎች እንድትከራከር ብዬ አይደለም። ወንድሜ ሆይ፣ ምሳህን ወይም ራትህን ለመብላት ወደ ሰደቃህ በቀረብክ ጊዜ በቃልህም ቢሆን በልብህም ቢሆን የእግዚአብሔርን ቅዱስ ስሙን ሳትጠራ እንጀራህን አትቁረስ። በልተህም ከጠገብክ በኋላ እግዚአብሔርን ሳታመሰግን ሰደቃህን አታንሳ። ወንድሜ ሆይ፣ ሁልጊዜ በኪስህ ውስጥ አንድ መናኛ መሐረብ፣ አንድ ማለፊያ መሐረብ ያዝ። መናኛው መሐረብ ከአፍንጫህና ከአፍህ ለሚወጣው እድፍ፣ ማለፊያውን መሐረብ ለዓይንህና ለጥርስህ እድፍ ይሆናል። ወንድሜ ሆይ፣ ጧትና ማታ ከምግብ በኋላ ጥርስህን በብሩሽ በውሃ እጠብ፣ ተጉመጥመጥ። ነገር ግን ሰው ሲያይ በአፍህ ውስጥ መፋቂያ አታድርግ፣ በሰውም ፊት ምራቅህን ጢቅ አትበል። ወንድሜ ሆይ፣ ቀን በስራህ ላይ ሌሊት ባልጋህ ላይ የሚጠብቅህ እግዚአብሔር ነውና ማታ ስተኛ ጧት ስትነሳ እግዚአብሔር አምላክህን መለመንና ማመስገን አትተው። ወንድሜ ሆይ፣ በምተኛበት አልጋ አጠገብ ክብሪትና መብራት ውሃና ብርጭቆ አታጥፋ። መንገድም በምትሄድበት ጊዜ በኪስህ ገንዘብ ሳትይዝ ከቤት አትነሳ። ወንድሜ ሆይ፣ እኔ በተቻለኝ ሐሳብ ይህንን ጻፍኩልህ። ነገር ግን ማናቸውም ነገር ቢሆን ያለ እግዚአብሔር ፈቃድ አይሆንምና የተቀደሰ ፈቃዱ ይሁንልህ ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር። ቅዱስ እግዚአብሔር አምላካችን ሆይ፣ በሰላም በጤንነት ጠብቀህ እንድንማማር ስለረዳህን እናመሰግንሃለን። ቀሪ ጊዜያችንን ባርከ ጠብቀ በሰላም በጤንነት እንድታቆየን፣ ቤተሰቦቻችንንም በያሉበት ስፍራ በሰላም በጤንነት እንድትጠብቅልን፣ ለዓለም ሁሉ ሰላም እንድታዝልን፣ በደዌ ዳኛ በአልጋ ቁራኛነት ተኝተው ያሉትን ወገኖቻችን እንድትጠብቅልን፣ ያረፉትን ነፍሶቻቸውን ከአብርሃም ከይስሐቅ ከያዕቆብ እቅፍ እንድታሳርፍልን እንማጸንሃለን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ኃጢአት ይቅር በል። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።